ነገር መች ነው ለራሴ የምኖረው? እውነት ብዙ ሴቶች አሉ። እኛ ተጎድተን፣ ቆይ እኔ ላወራበት አትፈታተነኝ።
እስከዛሬ እኮ ለራስሽ ብዙ ኖረሻል።
ሴቶች እዚህ ስር ካላችሁ፣ ነገ ወንድ ይቀየራል ብላችሁ ዛሬ ላይ እየተጎዳችሁ ያላችሁ ሴቶች ካላችሁ ውጡ ከዛ ህይወት ውስጥ። ምክንያቱም መች ነው ለራሳችሁ የምትኖሩት? የእውነት like መች እንደምንሞት አናውቅም። መች ነው ደስተኛ ሆነን የምንኖረው? ሁልጊዜ አብሮን ያለው ሰው የሚያሳዝነን ከሆነ፣ የሚያስከፋን ከሆነ፣ የሚያስለቅሰን ከሆነ መች ነው? እሺ የትኛው ሰዓት ነው የኛ ዘላለማችንን fake የኛ personality ያልሆነን ነገር መኖር አለብን? እንደዛ መሆን የለበትም። So ያልሆነ ነገር የሚታያችሁ ከሆነና ብዙን መስዋዕትነት እያስከፈላችሁ ካለ ያን ነገር ትተውትና ለእናንተ የሚሆን ነገር ትኖራላችሁ። ምክንያቱም ዛሬ ላይ እኔ ኡርጂ ደስተኛ ሆኜ መኖር አለብኝ፣ ለራሴ መቆም አለብኝ፣ ለራሴ የሚያስደስተኝን ነገር future መገንባት አለብኝ። በነገራችሁ ላይ ደስተኛ ካልሆናችሁ በትምህርት successful መሆን አትችሉም፣ በስራ successful መሆን አትችሉም፣ ትዳራችሁም successful መሆን አይችልም። ምክንያቱም በልፊያ በትግል ፍቅር ሲጀምር ማለት ነው ለስለስ ማለት ነው ያለበት። መደሰት አለባችሁ በዛ ፍቅር በዛ ሰው ስትሄዱ የምታርፉበት ቦታ ነው እንጂ የምታለቅሱበት፣ የምትጨነቁበት፣ የምትጨቃጨቁበት ቦታ መሆን የለበትም። Relationship የሚያስደስታችሁ ከሆነ of course፣ ግን ይሄ ባገኛችሁት ቁጥር emotional የሚያደርጋችሁ ሰው፣ ባገኛችሁት ቁጥር የምታለቅሱት ሰው ምናምን hell no። እኔ ይሄን ነው የምላችሁ።
Okay፣ ከጨረስሽ ኡርጂሻ፣ ያው እኔም የራሴን መልእክት ልጨምርበትና እንጨርሰው። እኔ ሰላት ስለደረሰብኝ እኔ ማለት የምፈልገው እኛ እዚህ ምድር ላይ የተፈጠርነው ለራሳችን ደስታ ብቻ እንድንኖር አይደለም። ለራሳችን ብቻ ራሳችን ብቻ እያስደሰተን እንድንኖር አይደለም። ለሰው ልጅም እንድንኖር አድርጎ ነው ፈጣሪ የፈጠረን። ስለዚህ አንደኛ ራሳችሁን እንደዚህ ብላችሁ የምታሳምኑ ሰዎች ከመወሰናችሁ በፊት አስቡበት። ምክንያቱም ትዳር ካገባክ ወይም ደግሞ ካገባሽ ያገባሽ ሰው አጎትሽ፣ አባትሽ፣ ወንድምሽ አይደለም፣ የሩቅ ሰው ነው። ምናልባት በሃይማኖትም እንደዚህ በባህልም ትንሽ ራቅ የሚል ሰው ነው የምታገባ። ያ ማለት የራስሽ ሰው አይደለም፣ የማታውቂው ሰው ነው ያገባሽው። ከሌላ ማንነት ጋር ከሌላ ሰው ጋር እየተዛመድሽ ነው። ስለዚህ መላመድ ነው የሚጠበቅብሽ። በትዳርና በህይወት ውስጥ ግን የማይተዋወቅ ሰው ሲገናኝ ወይም ደግሞ ስትገናኙ ሁሉም ሰው የራሱ ባህሪ አለው፣ የራሱ ማንነት አለው፣ የራሱ ሀሳብ አለው፣ የራሱ ፍላጎት አለው፣ ብዙ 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 የራሱ አመለካከት አለ። ስለዚህ እንደዚህ አይነት ሁለት ሀሳቦችን አስማምቶ አንድ ላይ ለመኖር ዝግጁ መሆን ያለባችሁ እንጂ ምናልባት አንቺ የማያስደስትሽ ነገር የሚያደርግ ከሆነ አይ እኔ መደሰት አለብኝ፣ ይኸው እኔ መደሰት አለብኝ፣ እየተጨናነቅኩ ነኝ፣ free ሆኜ መኖር አለብኝ ብለሽ የምታስቢ ከሆነ አንደኛ ትዳር የሚባል ነገር ራሱ ቀላል አይደለም። ከተፋታችሁና ከተለያያችሁ በኋላ ደግሞ ምናልባት ቁጭትም ሊመጣ ይችላል። ምን አለበት ያኔ ብታገስ ኖሮ፣ ትንሽ ታግሼ ባይ ኖሮ፣ ምን አለበት ተስማምተን ተነጋግረን ተወያይተን ብንኖር ኖሮ፣ ባልቸኩል ኖሮ ብለሽ ከራስሽ ጋር እንኳን የምትጣይበት ጊዜ ሊመጣ ይችላል። አንድ ሁለተኛ ደግሞ እውነት ለመናገር ትዳር ውስጥ ወይም ደግሞ የትዳር ህይወት ውስጥ ሆነን እየታገሰን እየተከባበርን በክፉም በደጉም ተቻችለን ወይም ደግሞ ተቻችሎ አብሮ ከመኖር እና ተለያይቶ በብቸኝነት ከመኖር የቱ ነው ክፉ? እኔ አሁን የማምነው በእኔ እይታና በእኔ ሀሳብ ተለያይቶ መኖሩ ነው የሚከብደው። ብቸኝነት ነው የሚከብደው። የራስ ሰው ቢያንስ እኮ ሰው ብጣላ እንኳን ባልና ሚስት ብጣሉ እኮ 24 ሰዓት አይደለም ሰው ምጣላ፣ አንድ ሰዓት ትጣላለህ። ከዛ በኋላ ተረት አለ። ተረቱ ደግሞ እውነት ነው። ባልና ሚስት የሚያስታርቀው አልጋ ነው ይባላል። ተረቱ fact ነው። አንድ ሁለት ሶስት ካላችሁ በኋላ ይስተካከላል፣ ሁሉም ነገር ይረሳል፣ ይረሳል እኮ በቃ ኦርዲሻ fact ነው። እኔ እንደውም ከሀበሻ ተረት እውነቱን ያየሁት እሱ ነው። ባልና ሚስት አልጋ ነው የሚያስታርቃቸው። እሱ በቃ ከተረቶች ሁሉ እውነቱ እሱ ነው። አንድ ሁለት ሶስት push up ከሰራችሁ ይረሳል ሁሉም ነገር። ሌላ በአዲስ መንፈስ ሐራም አይደለም። ባልና ሚስት ሐራም አይደለም።
መላለች እና እንደዛ ነው የምልሽ ኡርጂሻ። ያው ጥሩ የትምህርት ሰዓት ነው ያሳለፍነው።
No, waa barreessaan ture Wanta sadii hojjechaa jira kanaaf. ናስሪዬ ስለነበረን ቆይታ በጣም አመሰግናለሁ። ብዙ የተማርኩባቸው ነገሮች አሉ። Guys፣ ሁሉንም seriously አትውሰዱ። የሚጠቅማችሁን ውሰዱ፣ ማይጠቅማችሁን አትውሰዱ። እና አሁን ስገድ ሂድና
ኢንሻላ እኔም ስለተገናኘን በጣም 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 ደስ ብሎኛል። ጥሩ ጊዜ ነው ያሳለፍን። ጥሩ ውይይት ነው ያደረግነው። ስለ ምናምን ብቻ፣ ስለ ፖለቲካ፣ ስለ ጭንቅ፣ ስለ ንዝንዝ ማውራት ብቻ ሳይሆን እንደዚህ ስለ ህይወት፣ ስለ ትዳር፣ ስለ ወደፊት አሁን እኛ የተነጋገርነው ነገር በእኔና በአንቺ ቤት ውስጥ ባይኖር እንኳን የብዙ ሰዎች ውስጥ ቤት ያለው ነገር ነው። ይህንን ምክርና ውይይት ሰምቶ ምናልባት የሚቀየሩ ሰዎችም ሊኖሩ ይችላሉ እና እንደዚህ አይነት ውይይቶችን መድረኮችን ቢበዙ ጥሩ ነው ብዬ አምናለሁ። ደህና ደሩ።
እና ደግሞ እኔና ናስር ሁሌ ስንገባ ግዴታ ተቃራኒ መሆን አለብን መነጋገር እንድንችል፣ እና ብዙ ነገሮች ከኔ ጋር ታያይዙ topic ኡን ብቻ ውሰዱ።
እንዴ እኔ እኮ እንጋባ ልትይ መስሎኝ በጣም ነው የደነገጥኩት በሚገርም ሁኔታ።
እና እንደዛ ነው። ከማሜ ጋር እና ከናስር ጋር ስገባ ሁሌ ተቃራኒ ነኝ። Anyways, have a blessed day ናስሮዬ፣ ልጅህን ሳምልን፣ ባለቤትን ሰላም በልልን ናቸው።
እሷንስ አልስምም?
ሳምልን። እሺ ሰላም።
እናት ሀገሬ welcome ብዬዋለሁ። እሺ ኡርጂዬ koo nagaan ture, halkan gaarii. Ciao. Yeroo gaarii qaba. Hordoftoota TikTokii keenyaa jechuudha. Yeroodhaaf mariin godhaa turre asumatti goolabnee jirra. Yeroo biraa marii birootii walitti deebinaa yookiin booda deebi'ee live seenaa. Ammaaf salaatatu magriibni jidduudhaan natti ga'e waan ta'eef, with big respect, nagayaan nu turaa isiniin jedha. Ciao.
ሌላ ሰው የራሱ የሆነ ከግል personally መውጣት መቻል አለብን። ለምሳሌ አሁን የሆነ ሰው አረቄ ወይም የፈለገውን ነገር ይዞ ይራመዳል። ይሄ የግል ነው። ማሜ ጫት ለምን ይቅማል? ለራሱ ህይወትና የራሱ ነው። ከሌ ለምን አረቄ ይጠጣል? ያ የራሱና የራሱ በቃ ይጠቅመኛል ብሎ ካሰበ፣ ያስደስተኛል ብሎ ካሰበ ማድረግ የፈለገውን ነገር ያድርግ። ግን ሚዲያ ላይ መተን መሰጣጣትና በጅምላ መፈራረጁ ጠቃሚ ነው ወይ ነው የኔ ጥያቄ። አይጠቅምም እሱ። አሁን አንተ አሁን እንደ አንድ ፓርቲነት እንግዲህ ለረጅም ዓመታት ብዙ የምታራምዳቸው፣ የምትናገራቸው እና የምታረጋቸው ነገሮች አሉ። እኔ መጠየቅ የምፈልገው ነገር አሁን ፕሬዚዳንት ማሜ ፓርቲ ነኝ ብሏል። ህጋዊ ፓርቲ ነኝ ብለሃል። ህጋዊ ፓርቲ ከሆንክ ማህበረሰብ ወክሎ አንደኛ የማንን ማህበረሰብ ወክለህ ነው? ማን የወከለ? ሁለተኛ ነገር ደግሞ ፓርቲ ያደረገህስ ኃይል ማን ነው? ከዛ አልፎ ደግሞ ለማንስ ነው የምታገለግለው? የት ሀገር ነው ፕሬዚዳንትነቱን የተቀበልከው የሚለውን ነገር እንደው እስኪ እንደ ማብራሪያ እስኪ ራስን አስተዋውቅ።
እንዴት አንተ እንደዚህ አይነት ጥያቄ ማለት የሆነ ነገር እንድናገር ምናምን የወረደ ንግግር እንድናገር እያለ አሁንም እኔን የሚመጥን ንግግር ስማ፣ ከተርቲብ አትውጣ።
No.
ተርቲብ ሙስሊም ነህ አይደል?
ና ሙስሊም።
አዎ፣ ስማ ወንድሜ፣ ከተርቲብ አትውጣ። ከተርቲብ ስትወጣ ገባ ልወጣ እችላለሁ። እኔ ከተርቲብ ስልክ እኔ ቅድም አንድ ጥያቄ፣ አንተ ጠያቂ አትሆንም እንጂ በታሪክ እኔ ነኝ እኮ ጥያቄ ያለኝ ወንድሜ፣ የሚመልስልኝ ስል እኔ እመልስልሃለሁ ብለን እኮ፣ ልክ ነኝ?
No፣ አልወጣም። Okay።
ከዛ በኋላ የኔን ጨርስና አመጣጤ ለህዝብ አስረድተን ህዝቡ አዳምጦን በህግና በደንብ ማለት በስርዓት የሆነ mood ባለው ጥሩ ንግግር የኔን idea ስትሻማ ብዙውን ጊዜ ለህዝብ ስቴዲየም ሙሉ ህዝብ በተለይ ብትጠቀምበት አንተም ደስ ይለኛል። እርግጠኛ የጠቀምክበት ነው። ዝም ብለህ ወስደህ credit ለራስህ ተኮፍሰህ መተህ እንዲህ ሳይሆን ይሄ ጥያቄ ከአንተ አልመጣም። ሲጀመር እኔ ነኝ የፈለግኩት፣ እኔ ነኝ ያመጣሁት። አንተ መላሽ ለመሆን ወክለን የመጣ ያንን በግልጽ ተነጋግረን ቁም ነገር እናውራ። ወላሂ እውነቴን ነው የምልህ። ገባ? እርግጠኛ ነኝ comment ስር የሚሉክ የእስላም ሙስሊም ስለሆን ፋኖ ወክለህ አትመልስም፣ አንተ ፋኖ አይደለህም፣ አንተ እንደዚህ እንደዚህ ሊሉክ ይችላሉ። እርግጠኛ ነኝ። ይሄ አያገባኝም። ከቤተሰብን ባህሪ የምታውቀው አንተ ነህ።
ስለ ፋኖ ማንንም እኔ አልወከልኩም። እኔ ራሴ ፋኖ ነኝ። እኔ አባል ነኝ፣ የፋኖ አባል። እኔ ራሴ አባል ፋኖ ነኝ
Very good። ይሄ ነው እንደዚህ አይነት professional ሰው ነው
እንጂ ምንም አይነት የማንንም ወክሌ ነው ያልመጣው። ማንም አልወከልም።
ይሄ ነው። ይኸው እንግዲህ አንተ ፋኖ ነህ አይደል?
Yeah፣ ፋኖ ነኝ።
በጣም ጥሩ። እኔ ደግሞ ፋኖን አላቅህም ማለት ምሳሌ እኔ ፋኖን አላቅም።
ፋኖን አታውቅም?
ወይ ደግሞ ፋኖ ላይ ጥያቄዎች አሉ። አንድ፣ ሁለት፣ ሶስት፣ አራት ጥያቄዎች።
ቆይ አንዴ። ፋኖን አላውቅም።
በተቻለ መጠን በገባክ መልኩ አንደኛ ደረጃ ሀሳብ ያስቀይሮሃል። Comment ዝጋዛ።
No, ቤተ መንግስት ውስጥ ነው ያለው። እኔ ህዝብን እመራለሁ እንጂ ህዝብ አይመራኝም። ይሄን አንድ ነገር ልንገር። ሁለተኛውን ፋኖን አላውቅም የሚለውን አንድ ነጥብ ይዣለሁ።
በጣም ጥሩ። ስለዚህ
ቀጥል።
አላልኩም። ይሄ አዳምጠኝ ያልኩት ምንድን ጨረስኩኝ።
አሁን አልከኝ እኮ፣ አሁን አልከኝ፣ ጽፌ ይዤዋለሁ
አላቅም እና ምንድን ነው ያልኩት? ማወቅ እፈልጋለሁ፣
እኮ ፋኖን አላውቅም አልከኝ። ሰው ደግሞ ቀጥላ
ማወቅ እፈልጋለሁ። ጻፋ ታዲያ ከስር ጻፋ እና ማወቅ እፈልጋለሁ።
ጻፍክ። ይሄው ፋኖን አላውቅም ከፕሬዚዳንት ማሜ የተላለፈ መልእክት ነው።
ጥያቄ።
ጥያቄ።
አዎ፣ እና ማወቅ እፈልጋለሁ እና ጥያቄ ያለኝ በልና ጥያቄዎች ይላል ርዕስ ስጠው።
ጥያቄዎችስ የፕሬዚዳንት ማሜ ማሜ ጥያቄዎች። Okay።
አዎ፣ አንደኛ ደረጃ እስኪ የፋኖን ስብስብና የፋኖን አደረጃጀት የፋኖን ስራ እስኪ explain አድርግልኝ። አመሰግናለሁ።
Okay።
በነገራችን ላይ አሁንም
የፋኖ ስብስብ
game ጀምረህ ጨርስ ደስ ይለኛል።
አደረጃጀት እና ማንም ሰው አይላክም።
ወይ game ጀምር
Okay፣ የፋኖን ስብስብና አደረጃጀት አስረዳኝ።
ወይ ደግሞ በግልጽ ግባ።
Okay።
አዎ፣ ማለት ስብስቡ አደረጃጀቱ በማን እዝ ስር ነው? ፋኖ በመጀመሪያ ደረጃ ፋኖ ማን ነው? ስራውስ ምንድን ነው? ድርጅት ነው ወይ ስብስቡ ምናምን ምናምን ነገር በማን ስር ነው? እስኪ ቀስ ብለህ በገባክ መልኩ የሰውን አይደለም የራስህን ፉከራ ሽለላ አልፈልግም፣ መልስ ብቻ ነው። እስኪ ይሄ ይሄ ነው፣ ይሄ ይሄ ነው፣ ይሄ ነው ብለህ አስረዳኝ።
Okay። ይሄን አንደኛ ጥያቄ ይዣለሁ።
ይህን ማወቅ እፈልጋለሁ።
ሁለተኛ ጥያቄ።
ይሄም እሺ፣ ሁለተኛ ጥያቄ ይሄን ራሱ በደንብ ስለነሱ
ራሱ ነው። Okay፣ እንግዲህ ፕሬዚዳንት ማሜ ማሜ በነገራችን ላይ የሰው ልጅ በህይወት ለመኖር መብላት መጠጣት አለበት። ይህን ታምናለህ? የሰው ልጅ በህይወት ለመኖር ወይም ለመተንፈስ መብላት መጠጣት ያስፈልገዋል። አንድ ይህን ነጥብ ሲዝኛል። ለምሳሌ አነጋገር ነው። አሁን ፕሬዚዳንት ማሜ ማሜ የጠየቀው ጥያቄ ፋኖነትና የፋኖ ስብስብ፣ ፋኖን ማን ነው የሚመራው፣ አደረጃጀት ውስጥ ጥቅሙ ስራ ውስጥ ምንድን ነው ነው።
Okay፣ በእንትን በኩል ውጣ። Okay፣ ወደ 21 እዛ ጋር በ comment አትጫወት እያሉት ነው። ስለዚህ እዚህ ጋር ድምፅህን ሊያወርዱ ፈልጎ ነው። በቃ ውጣ፣ በዛ በኩል ላገስት ላይ አንዴ ይቅርታ፣
Okay፣ እሺ
ውጣ። በቃ አስወጣኝ ወይ ውጣ።
ናሽ።